እግዚአ አዳም አዳም እግዚአ ለቤተ ክርስቲያን ሐመልማለ ወርቅ፣ ሐመልማለ ወርቅ። ገበዋት ሐመልማለ ወርቅ።
ቤተ ክርስቲያን አመጣጡ የአካባቢው ህብረተሰብ ቀደም ሲል በቤተ ክርስቲያን እጦትና ከርቀት የተነሳ ይጉላላ ነበር። ከዛ በመነሳት የአካባቢው ሽማግሌዎች፣ የአገሩ ተወላጅ ከአንዳንድ መንፈሳዊ አባቶች ጋር በመመካከር ቤተ ክርስቲያን እንዲቆምላቸው መጠይቅ አድርገዋል። በጠየቁት መጠይቅ መሰረት እዚህ ኬላ አካባቢ መምህር አብርሃም የሚባሉ አባት ነበሩና እሳቸውን አቶ ጫካ በዳኔ የሚባሉ አባት እሳቸውን ጠየቁ። በዘመኑ ግን ያንን አቶ ጫካ በዳኔ የሚባሉት አባት ታዋቂ ነበሩ በሀገር ውስጥ። ስለዚህ ለመምህር አብርሃም መጠይቅ ሲያደርጉ ይሄ የተቀደሰ ሀሳብ ነውና በዚያን ጊዜ ወረዳው ቤተ ክህነት ይመሩት የነበሩትን መምህር የሰዶ የሚባሉ አባት እሳቸውን አመለከቱ። መምህር አብርሃምና አባ አራርሶ በዛ ባመለከቱት መሰረት መምህር የሰዱም መልካም ፈቃዳቸውን ሆኖ እስከ ቦታው ድረስ በመምጣት ቦታውን አይተው ረግጠው እንዲፈቀድ ፈቃድ ሰጡ። ከዛ በመቀጠል የታቦቱን የማስገባት እንቅስቃሴ ተደረገና ታህሳስ 7 ቀን 1969 ዓመተ ምህረት ታቦተ ሕጉ መቃኞ ተሰርቶለት እዛ ገባ። ቅዳሴ ቤቱ ታህሳስ 7 ቀን ተጀመረ። ከዛ በፊት ግን ቦታው የምድረ ከብድ ገዳም አባት በሚሆኑ አባ ተድላ የሚባሉ የገዳሙ አበምኔት ነበሩ። የወረዳው ቤተ ክህነት ስራ አስኪያጅ የነበሩት መምህር የሰዱ መጠይቅ አድርገውላቸው ቦታውን ባረኩት። ከዛ በመነሳት የክርስትና የማንሳት ችግር የቦታ ርቀት የነበረውን ተቀርፎ ሰውም ሲሞት እዚህ የቀብር ስነ ስርዓት ተፈጸመ። የክርስትናውም ስነ ስርዓት ሰው ትላንትና ከዛ በፊት የነበረውን እንኳን በ40ና በ80 በአመትም በ2 አመትም የክርስትና ማንሳት እድል አልነበረውም እና ከዛ ጊዜ ጀምሮ ወንድ በ40 ቀኑ፣ ሴት ልጅ ስትወለድ በ80 ቀኗ ጥምቀት ስርዓተ ጥምቀት ያገኙ ተጀመረ። ከዛ በኋላ መንፈሳዊ አገልግሎቱ በአካባቢው በተወለዱት ካህናትም ባይሆን በጎረቤት አምጥተን መንፈሳዊ አገልግሎቱ ተጀመረ። እኔም በዛን ሰዓት ድቁና አልተቀበልኩም ነበረ። በ72 ዓመተ ምህረት ድቁና ተቀበልኩኝ። ከዛን ጊዜ ጀምሮ ከኔም ጋር የነበሩ ዲያቆናት ነበሩ። ዲያቆናት ራሱን ቻለ ቤተክርስቲያኑ። ከዛ በመቀጠል አገልግሎቱ መንፈሳዊ አገልግሎቱ ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተገለገለ ይገኛል። ነገር ግን የአካባቢው ህብረተሰብ የወንጌል ትምህርት እጦት ነበረበት። የወንጌል ትምህርት እጦት ነበረበት ሲባል አቡነ ጎርጎርዮስ ብፁዕ አባታችን የሸዋ ሀገረ ስብከት አቡነ ጎርጎርዮስ ኮርስ በማስተማር እነሳቸው ያስተማሯቸውን ተማሪዎች አካባቢውን ተዘዋውረው የወንጌል ትምህርት ተጀመረ። ከዛ በኋላ በመቃኞ የነበረው ከ72 አካባቢ ከ70 እስከ 75 ባለው ይሄ ያለውን ታላቁ ቤተክርስቲያን ተሰራ። የአገልግሎቱን ሂደትም እየተስፋፋ ሄደ እግዚአብሔር በፈቀደው መልኩ እና እስከ 82 ዓመተ ምህረት ድረስ የቄስ እጦት ነበረ። ከ82 ዓመተ ምህረት በኋላ እኔም ቅስና ተቀበልኩኝና ቦታውን መቆጣጠር ጀመርኩት። ከዚያን ጊዜ ጀምሮ የቦታው የልማቱንና መንፈሳዊ አገልግሎቱን ሂደት እያበበ እያፈራ ነው የመጣው እግዚአብሔር ፈቅዶ እና ያንን ሁሉ ችግር አልፎ ዛሬ ላለበት ደረጃ ደረሰ። ሲባል ሲባል የዚህ ህንፃ ደግሞ አጠቃላይ ይዘቱና አጠቃላይ ሁኔታውን የተጀመረው በመጀመሪያ ከዛሬው የህንፃ ኮሚቴ በፊት ሌላ የህንፃ ኮሚቴ ተቋቁሞለት ነበረ። ፈቃድ እግዚአብሔር ስላልሆነ ጉዳዩ ሳይሳካ ቀርቶ በሁለተኛው ኮሚቴዎች ጊዜ በ2004 ዓመተ ምህረት የመሰረት ድንጋይ ተጣለላቸው። በአቡነ ቀለሚንጦስ አማካይነት የሀገረ ስብከቱ ስራ አስኪያጅ መጋቢ ስብሐት ሳህሉ ተሰማ በዚህ ቦታ ተገኝተው የመሰረት ድንጋይ ተጣለ። ከዛ ጊዜ ጀምሮ ቀኑ የዛን ቀን ህዳር 10 ቀን ነበረ። ከህዳር 10 ቀን በኋላ ያለውን የህንፃው ጉዞ የዚህ የነጌሳ ህዝብ ቦታው ጭንጫማ ስለነበረ አፈር መስሎ ያንን ጭንጫ ለመንቀል 2 ዓመት ጨረሰበት። 2 ዓመት ጨርሶበት በ2006 ዓመተ ምህረት ትንሽ ትላንትናም ይሄ በመጽሔቱ ሳየው የመዘንጋት ነገር አለ። ሐምሌ 6 ቀን አልፎ አልፎ የኮለን ማቆም ስራ ተጀመረ እና እግዚአብሔር ፈቅዶና ወዶ የህንፃው ስራ እስከ ዛሬ ድረስ ባለው በአጭር ጊዜ ነበር የተከናወነው። የኮቪድ-19 መምጣት ትንሽ ስራውን ሊያጓትተው ችሎ እስከ ዛሬ ቆይቶ የእግዚአብሔር ፈቃድ ሆኖ ዛሬ እየተመረቀ የምርቃት መድረክ ላይ ነው የምንገኘው።
መጋቤ ስብሐት ሳህሉ ተሰማ ነው ስሜ። የአሁን ያለንበት መንፈሳዊ አገልግሎት በጉራጌ ሀገረ ስብከት በሶዶ ወረዳ የነጌሳ ቅድስት ሥላሴ ቤተክርስቲያን ቅዳሴ ቤተክርስቲያን ነው። ይህ ደብር በጣም ታዋቂ ደብር ነው በሀገረ ስብከታችን። እድሜው ብዙም የቆየ ባይሆንም ሰፊ አገልግሎት የሚሰጥበት ቦታ ነው። በ1969 ዓመተ ምህረት ነው የጀመረው አገልግሎቱን። ግን በጣም ጠንካራ አገልግሎት ከሚሰጥባቸው ገዳማትና አድባራት መካከል የምንቆጥረው ደብር ነው። እንግዲህ የቅድስት ቤተክርስቲያናችን ዓላማ ዋናው ምእመናን በምድር ላይ ሰማይን እንዲለማመዱ ማድረግ ነው። ይቺ በምድር ያለች ሰማይ ናት እና እዚህ ግቢ የሚደረገው ሁሉ የሚሰማው የሚታየው ነገር በሙሉ ሰማያዊ ነው። ምክንያቱም ቅድሳት ሲጀምር ቁስ ነው መጀመሪያ ላይ። አሁን ለሰማይ ለመንፈሳዊ ሕይወታችን ሁሉ መሰረት መድኃኒት የሚሆኑት ቅድሳቶች በሙሉ መነሻቸው ቁስነት ነው። ወይ አፈር ነው፣ ወይ ድንጋይ ነው፣ ወይ እንጨት ነው፣ ወይ ውሃ ነው ማለት ነው። በኋላ ግን ሰማያዊ ስርዓት በላዩ ላይ ሲያርፍ ቅድሳት ይሆናል፣ ቁሱ ተቀይሮ ማለት ነው። ሰውም ልክ እንደዚያው ምድራዊነቱ ቀርቶ ሰማያዊነቱን የሚጀምረው እዚህ ግቢ ሲገባ ነው እና በአብ በወልድ በመንፈስ ቅዱስ ስም ጥምቀተ ክርስትናን ተቀብሎ ቅዱስ ስጋውን ክቡር ደሙን ሲቀበል ያ ሰው ስለ ኃላፊ ምድራዊ ሕይወቱ ሳይሆን ፍጻሜ ስለሌለው ሰማያዊ ሕይወቱ ነው የሚሰራው ማለት ነው። እና አብያተ ክርስቲያናት እግዚአብሔር ይመስገን እንደ ጉራጌ ሀገረ ስብከት በብዛት እየተተከሉም እየታደሱ እየታነጹም ነው። አሁን የምናየውን ቤተክርስቲያን የሚመስሉ ከዚህም የሚበልጡ በርካታ አብያተ ክርስቲያናት አሉ። እኛ እንደ ስራ አስፈጻሚነታችን የህንፃውን ማማር አይደለም የምናየው እና መዳረሱ፣ ምእመናን መጠቀማቸው፣ የክርስቶስ ወንጌል በአግባቡ መሰበኩ፣ ለምእመናን ለካህናት የሚገባው መንፈሳዊው ስርዓት መድረሱ ነው እና በዚሁ አግባብ ተግተን እየሰራ እንገኛለን። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ የአዲስ አበባም የጉራጌም አህጉረ ስብከት ሊቀ ጳጳስ ናቸው። በጣም በትጋት ነው የሚያገለግሉት። አለ እረፍት ነው የሚሰሩት። አሁን በዛሬ በዚህ ቀን ሁለት ትልልቅ ከዚህ ጋራ ማለት ነው አብያተ ክርስቲያናት ቅዳሴ ቤተ ክርስቲያናቸው እየከበረ ነው የሚገኘው። ብፁዓን አበው ሊቃነ ጳጳሳት ደርሰው ተመልሰዋል ለአገልግሎቱ ማለት ነው። እና የሀገረ ስብከቱ ሰራተኞች እንደዚሁ ተከፍለን እዚህም እዚያም ሆነን እያገለገልን ነው ያለ ነው እና መንፈሳዊ ሕይወታችን ረክቷል። ምክንያቱም እኛ የተላክንለትን ዓላማ እያሳካን ያለን ስለሚመስለን ማለት ነው። ሌላው እንደ ወቅቱ አስጨናቂ ነገር መንፈሳዊ አገልግሎትንም የሚገረግረው ተስፋም ለማስቆረጥ የደረሰ የሚመስለው የሀገራችን የኢትዮጵያ የሰላም ሁኔታ ነው። እኛ እንግዲህ ትልቅ ቃል ኪዳን አለን። አነ ሄሉ ምስሌክሙ እስከ ህልቀተ ዓለም ብሏል ጌታ። እኛ እስከ ዓለም ፍጻሜ እንደማይለየን ከኛ ጋር እንደሚሆን በምንፈልገው መንፈሳዊ አገልግሎት ሁሉ በመካከላችን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን እናምናለን። ቃል ኪዳኑን ተስፋ እናደርጋለን፣ የሰጠንን በአባቶቻችን በሐዋርያት አማካኝነት ማለት ነው። እና ይሄ ነው ተስፋችን እንጂ እንደ ዓለም መናጋት፣ እንደ ኢትዮጵያ መታወክ ተስፋ የሚያስቆርጥ ይመስላል እና በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትም ምእመናንም ብንሆን ከዚህ የሚበልጥ ፈተና ሁሉ ሊያጋጥም ይችላል። ነገር ግን ቅድም እንደተናገርኩት እግዚአብሔር አምላካችን በመካከላችን ስላለ አሳልፎም እንደማይሰጠን ቃል ኪዳን የሰጠን ስለሆነ በዚህ ተስፋ ማገልገልም መገልገልም ልንቀጥል ይገባል የሚል ማሳሰቢያ አለኝ።
ይሄ የህንፃ አሰሪ ኮሚቴ በሐምሌ 2002 ዓመተ ምህረት ነው እንቅስቃሴውን የጀመረው። ገቢ የማሰባሰብ ስራ ጀምሮ በህዳር 2004 ዓመተ ምህረት የቤተ ክርስቲያኑ መሰረት ድንጋይ ተጥሎ ከዛ በኋላ ህዝበ ክርስቲያኑን በማስተባበርና በማሰባሰብ ገንዘብ አሰባስበን የገንዘብ አቅማችን ቤተ ክርስቲያኑን ማሳነጽ ይችላል ብለን በገመትንበት በ2006 ዓመተ ምህረት ወደ ግንቦት አካባቢ ላይ፣ ግንቦት ሰኔ ላይ መሰረት ቁፋሮ ተጀምሮ በዋናነት ያው ለዚህ ህንፃ ቤተክርስቲያን መሰራት ምክንያት የተሆነበት ነገር የነበረው ቤተክርስቲያን ያረጀና ከተሰራም ረዘም ያለ ጊዜ ያስቆጠረ ስለነበረ ያን ቤተክርስቲያን ለመጠገን ነበር የመጀመሪያው ሀሳባችን። ሆኖም ግን ህዝበ ክርስቲያኑ ያሳየን ትብብርና ሞራል ቤተክርስቲያኑን ከመጠገን ይልቅ ብንሰራው የተሻለ ደረጃ ይደርሳል ብለን ገመትን። በዛም ግምታችን መሰረት ቤተክርስቲያኑን ብናሰራው ይሻላል ብለን አካባቢው ጋር ተስማማን። የአካባቢው ማህበረሰብ ተስማማ። ከአካባቢው የሚገኘው ምንድን ነው? ምን አለው አካባቢው? Okay፣ ይህን ቤተክርስቲያን እናሰራለን፣ ነገር ግን አካባቢው ምን ሊሰጥ ይችላል የሚለውን ነገር ለማጥናት ሞከርን። ከኮንስትራክሽን ግብአት ከሚሆኑ ነገሮች፣ ከግንባታ ግብአት ከሚሆኑ ነገሮች ውስጥ ድንጋይና አሸዋ እዚሁ አካባቢ በነፃ ሊገኝ እንደሚችል፣ የጉልበት ብቻ በማውጣት ሊገኝ እንደሚችል አወቅን። ይህንን በማወቃችን ያለን ገንዘብና አሁን አጠቃላይ ያለውን resource ካየን በኋላ ግንቦት 2006 ወይም ሰኔ 2006 ላይ የመሰረት ቁፋሮ ጀመርን ማለት ነው። ከአንድ የህንፃ ባለሙያ ጋር ተስማምተን። ከዚያ actually ምንድን ነው፣ ከዛ በፊት የዚህን ህንፃ ቤተክርስቲያን ዲዛይን ለማሰራት ደብዳቤ ጽፈን ሄደን ማህበረ ቅዱሳን ናቸው የህንፃ ዲዛይኑን የሰሩልን። ህንፃ ዲዛይኑን ሲሰሩልን የዋጋ ግምትም አብሮ አውጥተው ሰጥተውን ስለነበር የሰጡን የዋጋ ግምት በጊዜው በነበረው ዋጋ የተሻለ ስለነበረ እኛም ከአቅማችን ጋርና ከህዝበ ክርስቲያኑ አሰጣጥ ጋር ስንመለከተው ተስፋ ሰጪ ስለነበረ ጀመርን። ያን ከጀመርን በኋላ መሬቱን ለመቆፈር ስናስብ በፍጹም የሚቆፈር መሬት አልሆነም። ሙሉ ለሙሉ መሬቱ ድንጋይ ነበር። ያን ድንጋይ መሬት ኮንትራክተሩ ይሄን ድንጋይ ካላጸዳችሁልኝ በስተቀር ኮንስትራክሽን መጀመር አልችልም ስላለን የአካባቢውን ማህበረሰብ፣ የቀበሌውን ማህበረሰብ አስተባብረን እነሱም ማንም ወደ ኋላ ሳይል የአካባቢው ሰው እንዳለ ጉልበቱን ሰጥቶ ያንን ድንጋይ ፈልጦ፣ የሚፈለጠውን ፈልጦ፣ ዝም ብሎ አሽከርክሮ የሚጥለውን ወደዛ ከአካባቢው ላይ እንትን ብሎ የቤተ ክርስቲያኑ የሚያርፍበትን በሙሉ ቦታ ነፃ አድርጎ ሰጥቶ ግንባታው ተጀመረ። በእውነት ህዝበ ክርስቲያኑም የስላሴ ወዳጆችም ከተለያየ አቅጣጫ ብዙ ገንዘብ ይሰጡን ስለነበረ እኛም ያንን ተማምነን እንቅስቃሴውን ምንም ሳናቋርጥ፣ በገንዘብ እጥረት፣ በማቴሪያል እጥረት፣ በምን እጥረት እንቅስቃሴውን ሳናቋርጥ መጨረሻ ላይ በ2008 ዓመተ ምህረት almost ህንፃው skeleton ኑ አልቆ የዚህ ጥርብ ድንጋዩ ገብቶ ምን ብሎ የብረት ስራ ብቻ ሲቀረው ሙሉ skeleton ኑን ለመጨረስ ችለናል። ይህንንም ለፈቀደልን አምላክ ክብር ምስጋና ይገባዋል።
ስሜ ብርሃነ መስቀል ጎሳዬ ይባላል። ያው እግዚአብሔር ሲፈቅድና በወደደ መጠን ያው እዚህ ተደርሷል። መጀመሪያ ደረጃ ኮሚቴው ላይ ትልቅ ፍቅር አለ። እግዚአብሔር የሚመለከው ቤተክርስቲያን ብቻ አይደለም እና በየግሮሰሪው እየተሰበሰበ ነው። በየግሮሰሪ ውስጥ በተሰበሰቡት ኮሚቴዎቹ በሚሰሩት ስራ እዛ ጋር እያንዳንዱ መጥቶ በሚሰጠው ነገር እግዚአብሔርን አሳወቃችሁን እና አስተማረ፣ ኮሚቴው አስተምሯል ማለት ነው። በየሄደበት ብዙ ቦታ የገቢ ማሰባሰቢያዎች አሉ እና እዛ ውስጥ ብዙ እዚህ መጥተው የተማሩ፣ ብዙ የተመለሱ ወጣቶች አሉ። ብዙ ትልልቅ ሰዎችም ተገኝተዋል እዛ ውስጥ።
ምክንያቱም ሁሌ ቤተክርስቲያን ብቻ አይደለም ትምህርትም ያለው ድህነትም ያለው እና እዛ ውስጥ መጠጥ ቤት ሆኖ ብዙ ነገር የሚያስብ ሊኖር ይችላል። ግን እዛ ጋችን ነገር ሲሰጥ ስለ ስላሴ ተብሎ ሲሰጥ ህዝቡም እየተባረከ ነው። ኮሚቴውም እዚህ ጋር ላገኘው ነገር ትልቅ ድርሻ አውሏል ማለት ነው። እና ይሄ ቤተክርስቲያን ያው ብዙ ድንቅ የእግዚአብሔር ታምር ያለበት ነው። እንዳሉትም የቀደም ያሉት ኮሚቴዎች መጀመሪያ አንድ ጽላት ነበር። ከዛ በኋላ እግዚአብሔር ፈቅዶ ታማኝና ሳይታክት የሚያገለግል ኮሚቴ ስለሆነ እግዚአብሔር ፈቅዶ ባርኮ ከአንድም ሶስት ጽላት ሆነዋል። አሁን ሳማ ሰንበት ሲከበር በጣም ግቢው ራሱ ሰው ብቻ ነው። በጣም ደስ በሚል ሁኔታ ነው የሚከበረው። ከየአቅጣጫው ያሉ ሰዎች እዛ ከመሄድ እዚህ መጥተዋል ብሎ ግቢው ሞልቶ በባማረ ሁኔታ በተሻለ ሁኔታ እየተከበረ ነው። የአብነት ትምህርትም ያው መማር ስላለበት ህንፃው ተገንብቶ የሚያገለግል ቄስና የሚያገለግል ካህንና ዲያቆን ከሌለ ትርጉም አይኖረውም። ያ ደግሞ ያው የኮሚቴው ጥንካሬ ነው። አሁንም እሱም ያው እንደ እግዚአብሔር ፈቃድ እየተደረገ ነው ማለት ትምህርትም እየተማሩ ነው፣ አገልግሎት እየተካሄደ ነው። በመጨረሻም እኔ ስለ ሀገራችን ማለት እንፈልገው ያው ሁሉም ሰው እግዚአብሔር የሰጠው ህገ ልቡና አለው። ሙስሊምም ሆነ ክርስቲያንም ሆነ ስላሴ ህዝብን ሲፈጥሩ ህገ ልቡና ፈጥረውለታል። አንድ ሰው መንገድ ላይ ጤነኛ ሰው ህገ ልቡና ያለ ሰው ከሆነ መንገድ ላይ እዛ ጋር አላግባብ አንድ ሕፃን ልጅ ሲገደል ህገ ልቡና ያለው ሰው ለምን ይላል? ስለዚህ የሰው ልጅ አሁን ከህገ ልቡና እየወጣ ነው ማለት ነው። ሰውን የምንገለው ሰውን የምናጠፋው ማለት ነው። እና ከህገ ልቦና ውጪ ስንሆን ነው ሰውን የምናጠቃው ሰውን የምንጎዳው ማለት ነው። ስለዚህ እንኳን ክርስቲያን ማለት ነው በየትኛውም እምነት ውስጥ ህገ ልቦና ያለው ሰው ሰውን አይገልም። ሰው እንኳን ሰው ሲወርቅ ራሱ ደንግጦ እኔን ይላል። ስለዚህ አሁን ሰው ከህገ ልቦና እየወጣ ነው። እግዚአብሔር ከሰጠን ህሊና እየወጣን ነው ማለት ነው፣ ሰውን ስንገድል፣ ሰውን ስናቃጥል። ስለዚህ እግዚአብሔር አምላክ ለሀገራችን ሰላሙን ይስጠን። ወጣቱም በተቻለ መጠን ከአቅም ካላቸው ጋር ሆኖ ገንዘብ ባይኖረው በእውቀቱ፣ ገንዘብ ካለው በገንዘቡ እግዚአብሔርን አገልግሎ እንዲያልፍ እላለሁ።
የአጥቢያው ምእመናን፣ የሶዶ ደቡብ ሶዶ ወረዳ ቤተ ክህነት አካባቢ ምእመናን፣ ከሩቅም ከቅርብም የተሰበሰባችሁ ሁላችሁ እንደምን ሰነበታችሁ? ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና በሰላም ጠብቆ ለዚህ ታሪካዊ ዕለት ደርሰን ይህን ታሪካዊ የሆነ ስራ ለመመረቅ፣ ለመባረክ፣ ለማስባረክ ስላደረሰን የፈጣሪያችን የልዑል እግዚአብሔር ስም የተመሰገነ ይሁን። የተከበሩ መላከ ፀሐይ የደቡብ ሶዶ ወረዳ ቤተ ክህነት ስራ አስኪያጅ፣ እንዲሁም የአጥቢያው ምእመናን፣ ይህን ህንፃ አሰሪ ኮሚቴውና የሰበካ ጉባኤው ስራ አመራር አባላት፣ ይህንን ህንፃ ሰርታችሁ በዚህ ዕለት ተባርኮ ቅዳሴ ቤቱ እንዲሆንና በውስጡ ገብታችሁ ለመቁረብ፣ ለመማር፣ ለመጸለይ፣ ለማመስገን ስላደረሳችሁ እንኳን ደስ ያላችሁ፣ እንኳን አደረሳችሁ። የዛሬው ዕለት እንግዲህ በዚህ በደቡብ ሶዶ በሶዶ ወረዳ ውስጥ እንግዲህ አንዱ ከታነጹት አብያተ ክርስቲያናትና በዛሬው ዕለት ቅዳሴ ቤታቸው ከተፈጸመላቸው የዚሁ የቅድስት ሥላሴ ቤተ ክርስቲያን ነው። ሌላኛውም እንደዚሁ በጥያ ከተማ እንደዚሁ የቅድስት ሥላሴ ቤተ ክርስቲያን ታንጾ በተለያዩ የስራ ውጥረቶችና ከአቅም በላይ በሆነ ምክንያት በትላንትናው ዕለት ሁለቱም ጋር አልተገኘሁም። ዛሬ እንግዲህ ነው፣ እዚያም ቢሆን ከረፈደ ነው የመጣሁት እና የዛን ደግሞ ስንጨርስ መካፈል ስላለበት ወደዚህ መጥተናል። ሁሉንም ስርዓት አከናውናችሁ የመጨረሻው ላይ ነው ያላችሁት እና ፀሐዩም በጣም እየጋለ ስለሄደ ስለደከማችሁ ስለሚደክማችሁ ብዙ አናደክማችሁም። ያው ህንፃው ዛሬ ብቻ ሳይሆን እኔ አሁን ሶስተኛ ጊዜ ነው ሳየው። ዛሬ ምርቃቱ ይሁን እንጂ ስወጣ ስወርድ ገብቼ ያለው ከመላከ ፀሐይ ሙሉጌታ ጋር አይተነዋል። በቅርብ ጊዜም ዛሬ ግን ያ ሁሉ ስራ ተጠናቆ ትላንት ተባርኮ ዛሬ ቅዳሴ ቤቱ በመሆኑ በጣም ደስ ብሎኛል። እንኳን ደስ ያላችሁ እናንተንም ነው የምንለው። እንግዲህ ትምህርቱም ሁሉም ነገር ስለተሰጠ ያስተማሩትን አገልግሎት ከሌሊቱ ጀምሮ በማህሌቱ በዝማሬው የቆዩትን በቅዳሴ አገልግሎት የተሳተፉትን ሁላቸውንም እናመሰግናለን። እንግዲህ ቤተ ክርስቲያኑ በእግዚአብሔር ፈቃድ ተጀመረ፣ በእግዚአብሔር ፈቃድ ተጠናቀቀ። የእናንተ የምእመናን የገንዘብ ድጋፍ፣ የሀሳብ ድጋፍ፣ የሙያና የእውቀት ድጋፍ ያለበት ነው። እንደዚሁ ደግሞ ሰበካ ጉባኤውና አሰሪ ህንጻ አሰሪው ደግሞ የተጣለበትን ኃላፊነት ተወጥቶ ይህን ህንጻ ቤተክርስቲያን እንዲጠናቀቅ በማድረግ አስባርኳልና ከዚህ በኋላ የሚቀረው አገልግሎቱን ብቻ መፈጸም ነው። ስለዚህ እስካሁን በነበረው በትንሹ ቤተክርስቲያን ስትገለገሉ የነበራችሁ ምእመናን፣ ስታገለግሉ የነበራችሁ ካህናት አሁን ከቀድሞ ሰፋ ያለ ዘመናዊ ምቹ የሆነ ህንጻ ቤተክርስቲያን ተሰርቷል። ቅዱሳት ስዕላትም በውስጡ ያሉት መማሪያዎች ለአገልግሎት አሰጣጥ አገልግሎት ለመቀበል ምቹ የሆነ ቤተክርስቲያን ተሰርቶልናል። ግቢውም በጣም ጥሩ ነው። ከዚህ በኋላ እንግዲህ ምእመናን ማልዳችሁ ጠዋት ለኪዳንም እንዲሁ በሰንበት ቀን ለቅዳሴ በወርሃዊና ዓመታዊ በዓላትም እንደዚሁ የሚቀደስበት ታቦቱ የሚከብርበት ነውና አሁን ሰፋ ተደርጎ ምቹ ተደርጎ ስለተሰራ ሁላችሁም ስትመጡ ወደ ውስጥ እስከቻለ ድረስ ገብታችሁ እንድታስቀድሱ አገልግሎቱን ባይናችሁ እንድታዩ ዕጣኑን እንድታሸቱ ወንጌል በቅርብ እንድትሳለሙ ጸበሉን እንድትጠጡ እንድትቆርቡበት ማህሌት ሲቆም እንድታጅቡበት ሰዓታት ቅዳሴ ሲደረግ እንድታስቀድሱበት ሆኖ ተዘጋጅቷል። ስለዚህ ሁላችሁም በውስጡ ገብታችሁ አስቀድሱ፣ ቁረቡ፣ ትምህርተ ወንጌል ስሙ፣ ማንኛውም መንፈሳዊ አገልግሎቱን ተከታተሉ። ጠዋት ኪዳን፣ ሰርክ ደግሞ እንደዚሁ የሰርክ ጉባኤ ላይ እየተገኛችሁ በግቢ ሆናችሁ መጸለይ ያስፈልጋል። ድካሙ ብዙ ነበረ፣ ውጣ ውረዱ ብዙ ነበረ። በብዙ ድካምና ውጣ ውረድ ህንፃው በእግዚአብሔር ፈቃድ ተጠናቋል። ስለዚህ ይህንን በጉልበት በገንዘብ በሀሳብ በሙያ ሲረዱ የነበሩ አጠቃላይ አመራሩን ሲፈጽሙ የነበሩ እነ መላከ ፀሐይ ሙሉጌታንም እንግዲህ አሁን የእረፍት ጊዜ አግኝተዋል ማለት ነው። ሌላ ሌላ ቀሪውን ነገር መስራት ደግሞ ይጠበቅብናል። በዙሪያው በህንፃው ዙሪያ የሚኖሩ መንፈሳዊ ተቋማት የአብነት ትምህርት ቤት፣ የሰንበት ትምህርት ቤት መማሪያ አዳራሽ፣ ዕቃ ቤት፣ ደጀ ሰላም እነዚህን ሁሉ መስራት ይጠበቃል። ወጣቶች ደግሞ ክረምት ነው መጪው ጊዜ ችግኞችን አምጥታችሁ ወይ ሰበካ ጉባኤ ልማት ኮሚቴው ከሚጠየቅበት ጠይቆ ወይ ገዝቶ ይሄ ግቢ በዛፍ ዛፎች ሊተከሉበት ይገባል። አሁን በጣም ፀሐይ ነው ያለው። ቤተክርስቲያን ውበቷ ደግሞ አጸዶቿ ናቸው። ይሄ ወጣቶች በመትከል በመንከባከብ ውሃ በማጠጣት ስራ ብትሰሩ የበለጠ ይሆናል የዚህ ቤተክርስቲያን ውበት ማለት ነው። ለዚህ ያደረሰን አምላካችን የተመሰገነ ይሁን። በስብከት አገልግሎት በቅዳሴውም በማህሌቱም በአውደ ምሕረቱም በዝማሬውም በሁሉም ያገለገላችሁትን እግዚአብሔር ይባርካችሁ። ይህንን ሰርታችሁ ያስረከባችሁ የህንፃ አሰሪዎችም እግዚአብሔር ሰማያዊ ቤታችሁን ይስራላችሁ። የሰበካ ጉባኤዎቹም እንዲሁ አመራር በመስጠት ተከታትላችሁ ከዚህ ስላደረሳችሁ እናንተንም እግዚአብሔር ይባርካችሁ። ሁላችሁንም እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በዚሁ ቤተ መቅደስ ዘወትር እየተገኘን እንድንጸልይ፣ እንድንማር፣ አገልግሎት እንድንሰጥና አገልግሎቱን እንድንቀበል የአምላካችን ቅዱስ ፈቃዱ ይሁንልን። ሀገራችን ኢትዮጵያን ሰላሟን ይመልስልን። ለመላው ዓለም ለሰው ልጆች ሁሉ መረጋጋት፣ ሰላምን ይስጥልን፣ ኃይለ አጋንንትን ያርቅልን። የድንግል ማርያም በረከት ከሁላችን ጋር ይሁን። እንግዲህ ቤተ መቅደሱ ተሰርቷል። ያው መጠሪያ ስም ያስፈልገዋል ነው የተባለው። ደብረ ብርሃን ሥላሴ ብለናል። እንግዲህ በዛ ጥያ የነበረው መንበረ ብርሃን ነው ያልነው፣ ይሄኛው ደብረ ብርሃን ነው። ሁለቱም ሥላሴ ናቸው። የአለቃው ስም ከብርሃን ጋር የተያያዘ ነው። በዛው ማጽናት ነው። መልአከ ፀሐይ ነው። ጸንቶላችኋል። እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዓሉ የበረከት የጽድቅ የደስታ ያደርግልን። ባርኮ ቀድሶ በሰላም ያኑረን።